ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ይህንን ድምፅ እየሰማችሁ ያላችሁ ኢትዮጵያውያን እህት ወንድሞቼ እንደምን አላችሁ? በያላችሁበት ሁሉ ሰላማችሁ ብዝትዝት ይበልኝ። ሁሉ ሰላም፣ ሁሉ መልካም ነው። እኔ ያለው እግዚአብሔር የተመሰገነ ይሁን። እስኪ ገባ ገባ በሉ። በመጀመሪያ ይህንን ድምፅ የምትሰሙ ኢትዮጵያውያን በሙሉ እባካችሁ share በማድረግ ተባበሩን፣ ሁላችሁም ማለት ነው። በቀጥታ ወደ ጉዳዩ ነው የምገባው፣ ጊዜ ላለመግደል ማለት ነው። በትናንትናው ዕለት በወዳጄ ግራዝማች ሻፊ የፌስቡክ ገጽ post የተደረገ ነገር አለ። መረጃው ለእኔም ነግሮ የነበር ወዳጄ ግራዝማች ሻፊ ማለት ነው። እንዲህ ይላል። አስቸኳይ፣ ኢትዮጵያ በተለይ ሪያድ ያላችሁ ወዳጆች በፍጥነት ቤተሰቦችን እንድታገናኙ ይፈልጋሉ። አደራ አደራ እምላለሁ ይላል። ቤተሰቡ እስኪገኝ share አድርጉልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ በፎቶ የምትመለከቱት ወጣት መሐመድ አሚን ኢብራሂም ካሳሁን ይባላል። ወጣት መሐመድ አሚን እንደተናገረው ከሆነ ተወልዶ ያደገው ሪያድ ሻርዕ እብን ነዲም እንደሆነ ነው። እናም አዲስ አበባ መጥቶ ገንዘቡንና ሞባይሉን በሌቦች ስለተዘረፈ ቤተሰቡን ማግኘት የሚችልበት መንገድ ማግኘት አልቻለም። ወጣት መሐመድ አሚን በድንጋጤ ትንሽ የታመመ ሲሆን እጅግ በጣም መልካም በሆነው ኻሊድ ናሲር ሆቴል አልጋ ተይዞለት የቅርብ ክትትል እየተደረገለት ነው ያለው። ወጣት መሐመድ አሚን አውቃለሁ የሚል ወዳጅ ቤተሰብ ከተገኘ እኔ ማናገር ይችላል ነው የሚለው። ይህንን ወንድማችን እንግዲህ በሳውዲ አረቢያ ተወልዶ ያደገ ሲሆን ድንገት ወደ ኢትዮጵያ በሄደበት ሰዓት ግን በአዲስ አበባ ላይ ማለት ነው ሞባይሉንና ገንዘቡን በሌቦች ይዘረፋል ማለት ነው። በሌቦች ከተዘረፈ በኋላ ሙሉ የቤተሰቦችን አድራሻ ይህንን ወንድማችን እንግዲህ እስኪ ወደ ቀጥታ ለመደወል እሞክራለሁ ወደ እነሱ ማለት ነው። ከዛ በፊት ግን እባካችሁ ይህንን ወንድማችን ከቤተሰቦች ጋር እንዲገናኝ፣ already ገንዘቡም ሞባይሉም ሁሉም ነገሩ በሌቦች ስለተዘረፈ ቤተሰቦቹም ሳኡዲ ውስጥ ስለሆኑ ቤተሰቦቹን ከቤተሰቦች ጋር እንዲገናኝ ሁላችንም share በማድረግ እንተባበር። ምናልባት ኢትዮጵያ ውስጥ ቤተሰቡ ሊኖር ይችላል። እሱ በቀጥታ ደውለን አሁን የምንሰማው ይሆናል ማለት ነው። እስከዛው ግን ሁላችሁም share በማድረግ ተባበሩ። በጣም ከባድ ሁኔታ ላይ እንዳለ ነው የሰማነው ማለት ነው ልጁን። እስኪ እንግዲህ የኢትዮጵያ ኔትወርክ እጅግ በጣም አስቸጋሪ ነው። በመጀመሪያ ግን የልጁ ፎቶ ማለት ነው ይህንን ይመስላል። በተለይ በሪያድ ላይ ያላችሁ ይታያችኋል። የልጁን ፎቶ የሚታይ አይመስለኝም። ይሄው አሁን ይታያል ብዬ ገምታለሁ። ተመልከቱት። ፎቶውን ይሄ ነው። የኢቃማው ፎቶ የመታወቂያው ፎቶ ደግሞ ይሄ ነው እንደምትመለከቱት ማለት ነው። እንግዲህ በመጀመሪያ post አድርጎት ነበር ወዳጄ ግራዝማች ሻፊ ማለት ነው። በፌስቡክ ገጹ post አድርጎት ነበር። ነገር ግን ከትናንት ጀምሮ post ያደረገው እስከ ዛሬ አልተገኘም ማለት ነው። ቤተሰቦቹ ሊገኙ አልቻሉም። ዋነኛ እንደ አማራጭ አድርገን ያሰብነው ግን በዚሁ በቀጥታ ስርጭት ገብተን ቤተሰቦችን ለማፈላለግ ነው። እንዲሁም የተጨማሪ ፎቶ ደግሞ ይህንን አለ፣ የአሁኑ ፎቶ ማለት ነው። እንደምታዩት screen ኑ ብዙም እየታየ አይመስለኝም። ነገር ግን እሺ ለመደወል ሞክራለሁ አሁን።
ጤና ይስጥልን። የእርሱ ጥንቃቄ ለወገኑ መዳን ነው።
Hello፣ ጤና ይስጥልኝ። ሰላም ነው? ብሬክስ እባላለሁ።
አቤት።
ብሬክስ እባላለሁ።
እሺ።
ወንድሜ ግራዝማች ሻፊ ነው እና የሆነ ወንድማችን የሳውዲ መወለድ የሆነ ወንድማችን በዛው ገንዘቡና ሞባይሉን ተሰርቆበት ቤተሰቦችን በማፈላለግ እንዳለ ነግሮኝ ነበር። አሁን ቀጥታ ስርጭት ላይ ነው ያለሁት። ምናልባት እንደ አማራጭ አድርገን ያሰብነው በቀጥታ ስርጭት በዚሁ ብዙ ተከታታይም ስላለ ምናልባት በቀጥታ ስርጭት በ live ገብተን የልጁን ቤተሰቦች እንድናፈላልግ ነው። ግራዝማች ደግሞ ነግሮሃል ይሆናል ብዬ አስባለሁ።
አንተ የት ነው ያለው?
እኔ ያለሁት ኢትዮጵያ ነው።
Okay፣ እሺ።
ግን አሁን የማናግርህ ቀጥታ ስርጭት ወይም live ላይ ሁኜ ነው። ሰዎች እየሰሙ ነው፣ እያዳመጡ ነው።
Okay፣ በምን ፕሮግራም ላይ ነው?
አቤት?
የምን ፕሮግራም ላይ ነው?
የፌስቡክም የዩቲዩብም ቀጥታ ስርጭት ነው ይሄ።
Okay፣ እሺ፣ ችግር የለውም። መሐመድ በቃ ወንድሜም አብሮ ስላለ ያው እንግዲህ እሱ ቋንቋ የሚችል ስለነበረ እሱም የጠየቀው ነገር ስለነበረ አንድ ላይ በጋራ ሆነን አንድ ላይ እናወራለን።
ችግር የለውም።
እሺ፣ ቀጥል እንግዲህ ማውራት እንችላለን።
ልጁ ምንድን ነው ያጋጠመው ነገር? በመጀመሪያ እሱን ዘርዘር አድርገህ ልትነግረን ትችላለህ? በእርግጥ አሁን በቤተሰቦችን በማፈላለግ ዙሪያ እንዳለ ግራዝማች ነግሮኛል። ግን እንዴት ነው የተፈጠረው ሁኔታ ምንድን ነው? አሁንስ ምን አይነት ሁኔታ ላይ ነው ያለው? ቤተሰቦችስ በሳውዲ ውስጥ ነው የሚገኙት ወይስ ኢትዮጵያ ውስጥ ናቸው?
Okay፣ በአጋጣሚ ያው መጀመሪያ ከመነሻው ምንድን ነው ልጁን እንዴት አገኛችሁት፣ እንዴት ተገኘ የሚለው ነገር ነው።
Okay።
የመጀመሪያው ነገር በአጋጣሚ ያው እኛም ውጪ ለስራ ብዙ የምንመላለስ ሰዎች ነበርን። ግን በአጋጣሚ ሆኖ በዚህ በሽታ ምክንያት ቤት በሆንበት ሰዓት ረጅም ጊዜ ጉዞ ታሪክ ስለነበረ በዚህ ምክንያት ከበሽታው በመዳናችን ለራሳችን ደግሞ እስኪ at least ለነፍስያችን ሊሆን የሚችል ነገር አንድ ነገር እናድርግ በሚል በአጋጣሚ እኛ የምንኖርበት በክራይ በምንኖርበት ቤት ነው። በዛ የምንኖርበት ላይ ሰዎችን ለማስጠለል የሚል አይነት ነገር ፕሮግራም ሰርተን ወደ ከአሁን ከ80 እስከ 100 ለሚሆኑ በቀን ስራ ለሚተዳደሩ፣ በአቅም ለሌላቸው፣ ጎዳና ለሚያድሩ በሚል ምንድነው መጠለያና መመገቢያ እዚህ ያው እንደ quarantine ማለት ነው እንደሱ እያዘጋጀን ነበር። ያው ያንን ስናዘጋጅ በአጋጣሚ ሆኖ ወደ 30 የሚሆኑ ቅድመ ምርመራ ተደርጎላቸው እንግዲህ ወደ 10 የሚሆኑ አሁን ወደ 7 8 የሚሆኑ ሌሎች የክርስትና እምነት ተከታይ የሆኑ አንድ ላይ በጠቅላላ በ30 የሚሆኑ ወገኖቻችን አሁን እኛ ጋር አስጠልለናቸው ደርሰዋል። እንግዲህ እነሱን በምናስጠልልበት አካባቢያችን የሚሆን የጤና ጣቢያ፣ የጤና ተቋም፣ ምንድን ነው የክትትል አንዳንድ ነገሮችን ከእነሱ ሙያዊ እገዛ የሆነ ነገር እንፈልግ ነበር እና እነሱ ከአካባቢያችንም ወረዳ ክፍለ ከተማዎችም እየመጡ ያዩን ስለነበረ በአጋጣሚ ሆኖ ይሄ ልጅ ወድቆ ጎዳና ላይ ወድቆ አግኝተውት በቀይ መስቀል መኪና አንስተውት ወደ ጤና ተቋም ይወስዱታል። አካባቢያችን ወዳለ ማለት ነው። እዛ ካደረጉት በኋላ ጤና ተቋሙ ሊያደርገው የሚችለው ምናልባት ከጊዜው በሽታ ጋር የተገናኘ ነገር ካለው በሚል ምርመራ ያደርጉለታል። ምርመራ ሲደረግለት ምንም አይነት symptom የለውም፣ ምንም አይነት በሽታ የለውም። ግን በጣም በረሃብ በጣም already ከ almost ሊሞት የሚችልበት ደረጃ ድረስ ደርሷል። ሰውነቱም already በጣም ተበላሽቷል። ጸጉሩን ላጭተው ምን ብለው ልብስ የራሳቸውን ፈልገው አልብሰው እዛ የሚገኙ ጤና ጣቢያ ውስጥ የሚገኙ ነርሶች በትብብር ያደርጋሉ። ስለዚህ ይህ አሁን ቀደም ሲል ያነሳሁልህ የእኛን ተግባር የሰሙ ሰዎች እዚህ መጠለያ ያዘጋጁ ሰዎች አሉ። ስለዚህ ወደዛ እንውሰደው በሚል ወደ እኛ ይደውሉናል። ሲደውሉልን እኛ ደግሞ ቀጥታ ያልናቸው ምርመራ እንደዚህ እንደዚህ ተደርጎለት ካልሆነ በራሳችን ካላስደረግን በስተቀር አሁን እኛ እዚህ እኛ ጋርም ላሉትም ለራሳችንም ያው ያስፈራናል። ስለዚህ ይሄንን ዛሬ ያሳድሩትና ነገ እኛ እንወስደዋለን አለ። ግን እንደው ያለበትን ሁኔታ እንሂድ ብለን በምናይበት ስንሄድ በጣም የሚያሳዝን ደረጃ ላይ ነው ልጁ የነበረው። በጣም በቃ በጣም ተዳክሞ በጣም ከሰውነት ጎዳና ወጥቶ ያው ቋንቋ መናገርም ብዙ አይችልም። አረብኛ ነው የሚችለው። አረብኛም እኛ ትንሽ የተወሰነ ስለሞክር ወንድሜ ግን በደንብ ያወራል። ከእሱ ጋር አብረው ተነጋገሩ። ያው እንደ እሱ ሲጠይቀው እንግዲህ እንደነበር ነው። ፓስፖርትና የዚህ አሁን የሳውዲ መኖሪያ ፍቃድ አለ፣ ወረቀት አለ።
ያለን ነው፣ በቀጥታ ሰዎች ያለን ነው። ይሄንን የምንነግርህ ከሆቴል ይወጣል ማለት ነው። ሆቴል አስወጥተውት ጎዳና ይወድቃል ማለት ነው። ጎዳና ከሆነ በኋላ እንግዲህ ያው አንዳንድ ጊዜ ከውጭ ስትመጣ የሀገሪቱ ሁኔታ ምን እንደሆነ እንዴት ጠይቀህ የት ማንን እንደምትል አታውቅም። ቋንቋውም ችግር አለ በራሱ። ስለዚህ automatically ከጎዳና ላይ እንግዲህ እንዳልኩ ፖሊሶች አንስተውት ነው ወደዚህ ያመጡት። እንግዲህ ከዛ በኋላ እኛ ደግሞ በራሳችን ከኛ ጋር ደግሞ በትብብር እንዲሁ ደግሞ ለነፍሱ ያለ አንድ ሆስፒታል፣ የግል ሆስፒታል ነው። እነሱ ደግሞ ሙሉ ምርመራ ለእኛ እነዚህ ደግሞ እኛ ለምናነሳቸው ሰዎች፣ እኛ ለምንሰበስባቸው፣ ለምንረዳቸው ሰዎች ሕክምና ስለሚያደርጉ ይህንን አምቡላንስ መጥተው እነሱ ደግሞ እዛ ያሉ ትንሽ ዶክተሮች ሻል ያሉም ስለሆኑ የተሻለ ሕክምና actually የዶክተሮቹ ሳይሆን የተሻለ ሕክምና ያለበት ተቋም በመሆኑ እዛ ይሄዳል። ስለዚህ በአጋጣሚ ሲሄድ ቅዳሜ ቀን ከሰዓት በኋላ ስለሆነ ያው ውጤቱ መጨረሻ ዶክተሮቹም final ነገር ስላላዩ ስለ ያለው አማራጭ ይሄን ቅዳሜና እሑድን ቆይቶ ሰኞ ያለውን ውጤቱም ዶክተሮቹ እንደሚያዩትና ድጋሚ እንደሚያዩት ነገሩን። እስከዛ ግን ያው እንዳልነው ወደ እኛ ቤት ልናስገባው አንችልም። ያለን አማራጭ ሆቴል ይዘን ነው ልናቆየው የምንችለው። ሆቴል አስገብተነዋል። በአጋጣሚ እንግዲህ አንድ ቀን ካደረ በኋላ ትንሽም የጤናው ሁኔታም እየተመለሰ ስለሆነ ግን በጣም ይመስለኛል ትልቅ ጭንቀትና አንድ ከባድ የሆነ ነገር የደረሰበት ይመስለናል። Because even አልጋ ላይ አይተኛም፣ መሬት ላይ ነው የሚተኛው። ማለት በቃ ዝም ብሎ ነው የሚቀመጠው። በአጋጣሚ እንደውም ትላንትና ማታ የሆቴሉ ባለቤቶች ጠርተውን ምንድነው የልጁ ሁኔታ፣ ምክንያቱም አሁን በመስኮት ዝም ብለው ጥበቃዎች ለማየት በሚንቀሳቀሱበት ሰዓት ላይ አልጋው ላይ የለም እና ረጅም ሰዓት ላይ እኛ እንደውም አንድ ሌላ ችግር እንዳይፈጠር በሚል በምናንኳኳበት ጊዜ አልከፍት ብሎናል ብለው ጠሩን። መኖሪያ ቤታችን አጠገብ ያለ ሆቴል ስለነበረ ሄደን ያው እኛ ነን ያለ ነው ብለን መተን ነገር ነው። በመሀል ልጁ እኛ በምንመጣበት ሰዓት ላይ ወንበር ስር ነው፣ በቃ ማን ነው መሬት ላይ ነው ተቀምጦ በቃ ቁጢጥ ነው የሚለው እንጂ እንትን አይልም። ያው ትንሽ እንትን እያደረግነው ሞክር፣ ግድ የለም ቴሌቪዥንም ምንም እያየ ራስህን አረጋጋ፣ እንደዚህ አድርግ ብለህ ነው በቃ ምግብ ያው መጣ አምጥተንለትም ስለነበረ ምግቡ እንዲበላ ተደርጎ ተመልሰን ሄድን። እንግዲህ ዛሬ ጠዋት ላይ ቁርስ ለመስጠት ነበር አብረን ሄድነው። Definitely አሁን ዝም ብለን እንኳን ጠዋት እስከምንነሳ እንኳን ያው ረመዳንን በመሆኑ ምናልባት late ብንነሳ በሚል ለቁርስናም ለራሱ የሚሆነ ነገር በርከት አድርገን ነበር የሄደለት የነበረው። በምንሄድበት ሰዓት ግን ሙሉ ለሙሉ ሁለቱንም ጨርሶታል እና በጣም ያው ምግቡ appetite ኡ ጥሩ ነው ያለው። እንደገና ከዛ ምሳ ነው ይዘንለት የሄድነው የነበረ። ከዛ በምንሄድበት ሰዓት ላይ ያው ፓስፖርቱንም ምንም ሌሎች ነገሮችን document ኦችን ማገላበጠን አይተን ነበረ። ፓስፖርቱን በምናይበት ሰዓት ላይ ምንም አይነት እዚህ ለምሳሌ exit እና entry ምንም ነገር የለውም። የገባበት እና የወጣበት የተለጠፈ ነገር የለም። በአረብኛ ነገር ነው የተጻፈ ያለው። የኢቃማ ቁጥሩ ብቻ ፓስፖርቱ ላይ ተጽፏል። ከዛ በተረፈ ምንም የፓስፖርት እንትን የለውም ሌላ።
Okay።
እና አሁን ትንሽ በቃ አሁን እኛ ለማስጠለል ሌላም እርዳታ ለማስጠየቅ ምን ለማለት የልጁን history ነው ማወቅ የፈለግነው። በትክክል ቤት አለው ወይ፣ ቤተሰብ አለው ወይ፣ ወደ ጉዞ ነው፣ ምን እንደሚፈልግም አሁን ስላላወቅን በአጋጣሚ እኔ ግራዝማች አብሮ አደጌ ነው ቤተሰብ እና እሱን እዛ ያሉ ቤተሰቦች ካሉት እንዲያፈላልግ ነው። ምክንያቱም ሰውየውን በራሱ ማውራት እናንተን ማድረግ ማስጨነቅ እናንተን ስለሆነ ምናልባት የእንቅልፍ እጦት ምናምን ስለሚሆን ትንሽ እረፍት ቢያደርግ በሚል ነው ዛሬ የተው ነው። እንግዲህ hopefully እንቅልፉን የሚተኛ አይመስለኝም።
Already አሁን ስንት ጊዜ ሆኖታል እሱ?
ምንም አሁን ወር ተኩል የሆነው መሰለኝ።
ወር ተኩል።
ወር ከምናምን እዚህ ነው ያለው።
እሺ፣ ምናልባት ይህንን ቁጥር ልናስቀምጠው እንችላለን ቤተሰቦቹ።
ይቻላል፣ ምንም ችግር የለውም። ይደውሉልን፣ እኛ ልናደርገው እንችላለን።
እሺ፣ እናመሰግናለን። እናንተም ፈጣሪ አክብራችሁ መልካም ጊዜ። እሺ። ያው እንግዲህ ውድና የተከበራችሁ ተመልካቾቼ የተናገሩትን ነገር ሁሉ ሰምታችሁታል። በጣም ከባድ ሁኔታ ላይ ይገኛል።
በአሁኑ ሰዓት ላይ እነዚህ ልጆች ስለደረሱለት ፈጣሪ ይመስገን ጥሩ ሁኔታ ላይ ነው። ነገር ግን መጀመሪያ ላይ ጎዳና ላይ ራሱ ወድቆ ማለት ነው፣ ገንዘቡ ስለተሰረቀ፣ ሞባይሉ ስለተሰረቀ፣ የስነልቦና ተጽዕኖ ደርሶበት፣ ቤተሰቦቹን አያቅም፣ በጣም ከባድ ሁኔታ ላይ ሆኖ ልክ ጎዳና ላይ ወድቆ በጣም ይገርማችኋል። እንግዲህ ከሳኡዲ ኢትዮጵያ ሄዶ ነው እንግዲህ ይህንን ነገር የሚደርስበት። መቼም አንድ ሰው አዲስ አበባ ላይ አይደለም ከሳኡዲ ሄድና እዛ የሚኖር ሰው እንኳን ራሱ ገንዘቡ ሞባይሉ ቢሰረቅ ምን ሊሆን እንደሚችል ታውቃላችሁ። ይህንን ሰው ደግሞ ከሳኡዲ ወደ ኢትዮጵያ በሄደበት ሰዓት ሞባይሉ ሲሰረቅ፣ ገንዘቡ ሲሰረቅ፣ ሙሉ ንብረቱን ሲሰረቅ የቤተሰቦችን ቁጥር አያውቅም፣ የቤተሰቦቹ አድራሻ አያውቅም፣ ምንም የሚያውቀው ተአምር የለውም። በዛ መሀል አዲስ አበባ ላይ ምን ሊሆን እንደሚችል እንግዲህ ግልጽ ነው። የጎዳና ላይ ተኝቶ ነው ያሉት። እንግዲህ በጣም ነው የሚያሳዝነው። እንግዲህ ምናልባት የዚህን ልጅ ቤተሰብ ካለ በ0911689100፣ እደግመዋለሁ፣ በ0911689100፣ አሁንም እደግመዋለሁ፣ 0911689100፣ በዚህ ስልክ በመደወል በሳኡዲ ላይ ቤተሰቦቹ ምናልባት ይህንን መረጃ ከደረሳቸው፣ ምናልባት ይህንን የሚከታተሉ ከሆነ ወንድማቸው ወይም ልጃቸው በአዲስ አበባ ላይ በአንድ ወንድሞቻችን በመልካም ወጣቶች በዛ ሆቴል ላይ ይገኛል ማለት ነው። በዚህ ስልክ ደውለው ልጃቸውን ማግኘት ይችላሉ። እሱ ግን ከባድ የስነ ልቦና ተጽዕኖ እንደደረሰበትና በጣም እንደ ጭንቀት ላይ እንዳለ ነው የተናገሩት። እንግዲህ የልጁን ፎቶ አሳይተናል። የኢቃማውም አሁን እንኳን ብዙም አይለይም የኛው ግን የኢቃማውና የድሮ ፎቶ ማለት ነው። ይሄ የድሮ ፎቶ ነው እንደምትመለከቱት ልጁ ይሄ ነው። ኢቃማው ደግሞ ይሄ ነው። እባካችሁ ይህንን ወገን እንግዲህ ምንም የሚያውቀው ሰው ምንም የሚያውቀው የቤተሰብ አድራሻም ስለሌለው በአዲስ አበባ ላይ ጎዳና ላይ ወድቆ ነበር ማለት ነው። አሁን ግን ፈጣሪ የተመሰገነ ይሁን በወንድሞቻችን ድጋፍ ጥሩ ሁኔታ ላይ እንደሚገኝ ተናግረዋል። ግን አሁንም ጭንቀት እንዳለበትና የስነ ልቦና ተጽዕኖ ትልቅ ችግር ላይ እንደደረሰበት ጭንቅላቱ ላይ እየተናገሩ ነው ያሉት። ስለዚህ ሁላችሁም ይህንን ድምፅ እየሰማችሁ ያላችሁ ኢትዮጵያውያን እህት ወንድሞቼ share በማድረግ ተባበሩ ሁላችሁንም ማለት ነው። ወንድሜ ግራዝማች ሻፊ ደግሞ ለምታደርገው ነገር እናመሰግናለን። እንግዲህ በዚህ ልጅ በማፈላለግ ዙሪያ በፌስቡክ ከአንድም ሁለት ጊዜ post አድርገሃል። ከኔ ጋርም እየተነጋገርን ነበር ማለት ነው። ነገር ግን እንደ አማራጭ ይሆናል ብለን ያሰብነውን ነገር ምናልባት ሊከታተሉ ይችላሉ። በቀጥታ ስርጭት ማስተላለፍ አለብን ብለን ወሰንን። እንግዲህ ይህንን ወንድማችን አንድ ወር ከግማሽ ሆኖታል ማለት ነው። ወር ተኩል ሆኖታል ማለት ነው። ወር ከ15 ቀን አካባቢ ቤተሰቦችን አያውቅም፣ የት እንዳሉ፣ የቤተሰቦችን ቁጥር፣ የቤተሰቦችን አድራሻ ምንም የሚያውቀው የለውም ማለት ነው። እናም ቅድም በተናገርኩት ቁጥር ሪያድ የት ሰፈር ነው የሚለው ተናግረናል። ቅድም ተናግሬያለሁ። አዲስ የምትገቡ ሰዎች ካላችሁ አላቅም። ስሙ መሐመድ አሚን እብራሂም ካሳሁን ይባላል። ተወልዶ ያደገው ሪያድ ሻርዕ እብን ነዲም ነው የሚለው። ሻርዕ እብን ነዲም እንደሆነ እኔ የት አካባቢ እንደሆነ አላውቀውም። ሪያድ ላይ ግን ሪያድ ሻራ ኢብን ነዲም እንደሆነ ነው በዛ ቦታ ላይ እንደተወለደ ነው ወይም በዛ አካባቢ ነዋሪ እንደሆነ ነው የሚናገረው ማለት ነው። ስለዚህ በተለይ ይህንን ሰፈር የምታውቁት ካላችሁ በዛ አካባቢ የምትኖሩ ቅድም በተናገርኩት ስልክ ቁጥር ማለት ነው በ0911689100 በዚህ ስልክ ቁጥር ከቤተሰቦቹ ማግኘት ይችላሉ ማለት ነው። ሁላችሁም share በማድረግ ተባበሩ። መልካም ጊዜ እንዲሆንላችሁ ደግሞ ትልቁ ምኞቴ ነው። ደህና ሁኑ።